ባሕረ ሐሳብ ማለት
ቁጥር ያለው ዘመን ማለት ነው።
ንጉሳውያን ቤተሰቦች ለመጀመሪያ ጊዜ እንግዲህ በሰማይ ላይ የተለያዩ ቅርጽ የሚሰሩትን ከዋክብት በማስተዋል የታወቁ ናቸው።
የኢትዮጵያ ባሕረ ሐሳብ መሰረት ብለን ስንነሳ ከኢትዮጵያ ቤተ ክርስቲያን ነው የሚመነጨው።
እንግዲህ አውድ ማለት አዊድ አዊዶት ካለው የግዕዝ ንዑስ አንቀጽ ይወጣል።
በዚህ በጥንታዊ የዘመን አቆጣጠር ስርዓት ውስጥ ጥንታዊቷ ኢትዮጵያ የዚሁ ባለድርሻም ነች።
መዓልቱና ሌሊቱን የሚያገናኘው 24 ሰዓት ደግሞ ዕለት ይባላል።
ልደትና ፋሲካ ምስራቆቹ ከኛ ጋር ነው የሚያከብሩት። ምክንያቱም እነሱ የሚከተሉት በቤተ ክርስቲያን አቆጣጠራቸው የጁሊያንን ነው።
ሴፈስና አንድሮሜዳ ህብራተ ከዋክብትን ያስተዋሉ በስማቸው ያስጠሩ ብሎ ዘመናዊ ሳይንስም መዝግቦልናል።
ሰባተኛ ጳጉሜ የምትባል ነገር በሀሳብ እንጂ በተግባር ኖራ አታውቅም፣ ወደፊትም አትኖርም።
የኢትዮጵያ የዘመን አቆጣጠር መሰረቱ መጽሐፍ ቅዱስ ነው።
አውደ ጳጉሜን የ4 ዓመት ዑደት መሰረታዊ ነው።
ትባርክ አክሊለ ዓመተ ምሕረት ወይጸግቡ ጠላተ ገዳ።
የሰው ልጅ በምድር ላይ ከኖረበት ጊዜ ጀምሮ ጊዜን የመቁጠሩ ስልት መኖሩ የታወቀ ነው። ሰው ተወልዶ እስኪያረጅ ድረስ በኖረበት ዓለም ውስጥ የሌሊትና የቀን፣ የብርድና የሙቀት፣ የክረምትና የበጋ፣ የመጸውና የጸደይ፣ የጨረቃ ሙላትና ጉድለት፣ የከዋክብት ምግብና ሁሉ እየተፈራረቀበት፣ የወንዞች መሙላትና መጉደል፣ የአዝርዕትና የአትክልት ወቅት እየተለዋወጡበት ሲኖር በተሰጠው አእምሮ የእነዚህን ሁሉ መመላለስና መለዋወጥ እየተመለከተ ዘመናትን አሳልፏል። ይኸውም የሚለዋወጡትንና የሚፈራረቁትን ጊዜያት አውቆና ጠንቅቆ በጊዜያቱ ዑደት የሚመጡ ለውጦች ከሚያደርሱበት ችግር ራሱን ለመጠበቅና አስፈላጊውን መከላከያ ለማድረግ ሰከንድን፣ ደቂቃን፣ ሰዓትን፣ ዕለትን፣ ሳምንታትንና ወራትን እንዲሁም ዓመትን በጊዜ ቀመር በማስላት በተራቀቀ መልኩ የሰው ልጅ ጊዜን ሲጠቀም ኖሯል።
ዘመን ማለት ጊዜያት፣ መዓልትና ሌሊት፣ ዕለታት፣ ሳምንታት፣ ወራትና ዓመታትን የሚያጠቃልል ነው። ዘመን በጥቅሉ ጊዜን የሚገልጽ ስፍረ ዓመትን የምናሰላበት፣ የመዓልትና ሌሊት መፈራረቅን፣ በዓላትና አጽዋማት የሚታወጁበት ዘመን ተብሎ ይጠራል። ዘመን እግዚአብሔር አምላክ ፍጥረታትን ለመፍጠር ሲያስብ አብሮ የታሰበ፣ ሲፈጥርም አብሮ የተፈጠረ ልዩ ጸጋ ነው።
የኢትዮጵያ የዘመን አቆጣጠር ከአውሮፓውያን የዘመን አቆጣጠር የተለየ ነው። ኢትዮጵያ ለየት የሚያደርጋት በዘመን አቆጣጠሯ ብቻ ሳይሆን የራሷ የሆነ ቋንቋ፣ ባህል፣ ፊደል፣ ፍልስፍናና ጥንታዊ ጥበብ ያላት ሀገር በመሆኗ ነው።
እንግዲህ የኢትዮጵያ የዘመን አቆጣጠር መሰረቶች ከሀገር በቀሉ ብንነሳ የተሻለ ይመስለኛል። እንግዲህ ቀደምት ኢትዮጵያውያን ስነ ፈለክን ወይም ፀሐይን፣ ጨረቃን፣ ከዋክብትን መመርመር የጀመሩት ከክርስቶስ ልደት በፊት እንደሆነ ታላላቅ የታሪክ ጸሐፍትም ይመሰክራሉ። የኢትዮጵያም document ያስረዳል። በተለይ የዛሬ 4000 ዓመት ኢትዮጵያን የመራች ንግስት ካሲዮፒያ ትባል ነበረ።
ልጇ ልዕልት አንድሮሜዳ ትባል ነበረ። ባሏ ሴፈስ ይባል ነበረ። የዛሬ 4000 ዓመት ከነ አክናሁስ ሳባ ከነ ክህቲ ካልእንሶ ቀጥላ ኢትዮጵያን የመራች ንግስት ናት ካሲዮጵያ። በኢትዮጵያ ብራና የነገስታት ዝርዝር ውስጥም አለች፣ በሳይንስ ውስጥም አለች። እና እነዚህ ንጉሳውያን ቤተሰቦች ለመጀመሪያ ጊዜ እንግዲህ በሰማይ ላይ የተለያዩ ቅርጽ የሚሰሩትን ከዋክብት በማስተዋል የታወቁ ናቸው። ለዚህ ነው ታላቁ ሳይንቲስት ሉሲያን "The Ethiopians were the first to invented the science of stars"፣ ቀደምት ኢትዮጵያውያን የስነ ፈለክን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው። ያን እውቀታቸውን ደግሞ ለግብፃውያን አካፈሉት በማለት ይህ ታላቅ ስመጥር ሳይንቲስት እንግዲህ ይጠቁማል። እና በተለይ ከመስከረም ወር ጀምሮ የሚታዩ የተለያዩ ቅርጽ የሚሰሩ ህብራተ ከዋክብትን በማስተዋላቸው ለመጀመሪያ ጊዜ በዓለም ታሪክ ካሲዮፒያ፣ ሴፈስና አንድሮሜዳ ህብራተ ከዋክብትን ያስተዋሉ፣ በስማቸው ያስጠሩ ብሎ ዘመናዊ ሳይንስም መዝግቦልናል። በተለይ ከመስከረም ጀምሮ ወደ ሰሜን አቅጣጫ ዞር ብለን ስንመለከት W ቅርጽ የምትሰራውን ካሲዮፒያ ወሰደቻት። የእርሳስ ቅርጽ የሚሰራውን ህብረ ኮከብ ንጉሱ ሴፈስ ወሰደው። ከበላይዋ ተፈንጥቃ የምትታየውን ረዘም ያለችውን ደግሞ አንድሮሜዳ ወሰደቻት። በሁለተኛው መቶ ክፍለ ዘመን የተነሳው ሳይንቲስቱ ፕቶሎሚ 48 ህብራተ ከዋክብትን ሲመዘግብ ወይም constellation የተባሉትን ሶስቱን ለኢትዮጵያ ሰጥቷል። አሁን የዓለም አቀፍ የአስትሮኖሚ ህብረት ራሱ ከመዘገባቸው 88 ህብራተ ከዋክብት በናሳ መዘርዝር፣ በዓለም አቀፍ የአስትሮኖሚ ህብረት ወይም በ IAU መዘርዝር ውስጥ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia፣ አንድሮሜዳ ልዕልተ ኢትዮጵያ፣ Princess of Ethiopia ብሎ ሳይንሱ ራሱ መዝግቧቸዋል። ስለዚህ ቀደምት ኢትዮጵያውያን ስነ ፈለክን በመመርመር በመመዝገብ የታወቁ ድንቅ ህዝቦች ስለሆኑ የራሳቸው የሆነ የጊዜ መስፈርትና ማወቂያ መንገድ ነበራቸው። ሌላው የጥንታውያን ኢትዮጵያውያን የጊዜ መስፈርት ማወቂያ መንገድ ራሱ አንዱ መጽሐፈ ሄኖክ ነው። ይኸውም ቀድሞ ወደ ኢትዮጵያ ከመግባቱ የተነሳ በደንብ አድርገው መጽሐፉን አብላልተውታል። ሄኖክ የራሱ የቀመር ስልት አለው። በ364 ዕለት ዓመትን ይወስናል። እንደገና ደግሞ በዚህ ሳያበቃ መጽሐፍ ትርፍ ትቶ ጎደሎ መልቶ መቁጠር ማን ነውና ጳጉሜ 5 እና ጳጉሜ 6 ጭምር እንደምትሆን በሌላ ምዕራፉ ላይ ደግሞ ሄኖክ አንስቷል። ስለዚህ የጳጉሜንን ስሌት ጭምር ጠንቅቀው እንዲያውቁ የሄኖክ መጽሐፍ ስለ ስነ ፈለካት ስለሚያስረዳ ያ ራሱን ችሎ አንድ አስተዋጽኦ አድርጓል። ሌላው ቀደምት ኢትዮጵያውያን በቁጥሩ ትምህርት ከመራቀቃቸው የተነሳ ለምሳሌ እነ ፓይታጎረስ ሌሎችም የራሳቸው የሆነ የሂሳብ ቀመርን እንደፈለሰፉ፣ ለምሳሌ ሀሳበ ገሌ ተብሎ ቦታ ሀሳበ ቢዘን ተብሎ የቢዘን ሊቃውንት፣ ሀሳበ ጉንዳ ጉንዶ ተብሎ የጉንዳ ጉንዴ ሊቃውንት የራሳቸው የሆነ የመራቀቂያ ሂሳብ ያመጡ ነበረ። ስለዚህ በጣም እጅግ የረቀቀ የሆነ የሂሳብ ስልትን የዘመን ቀመርን ቀደምት ኢትዮጵያውያን በመስራትም በመራቀቅም ይታወቃሉ። እንግዲህ እነዚህን ሁሉ የሀገር በቀል መሰረቶች ሲሆኑ ቀደምት ኢትዮጵያውያን ደግሞ እንደ ንብ ጥበብን የሚቀስሙ በመሆናቸው በባህር ማዶ ያለውን ደግሞ የጊዜ መስፈርት አዋቂዎች የጻፉትን ደግሞ በመተርጎምም በመረዳትም ይታወቃሉ። በተለይ ዲሜጥሮስ ተንቀሳቃሽ የሆኑ አጽዋማትንና በዓላትን የሚያሰላ አንድ ታላቅ ሊቅ ነው። የእሱን ቀመር ጠንቅቀው በመረዳታቸው በተለይ movable የሆኑ የሚንቀሳቀሱ አጽዋማትና በዓላትን ለማስላት የዲሜጥሮስ ስሌት ሀሳበ ዲሜጥሮስ በእጅጉ ጠቅሟቸዋል። ይህ ራሱን የቻለ አንድ ነው። ሌላው አቡሻህር ነው። አቡሻህር እንግዲህ መጽሐፉ ወደዚህ ተተርጉሞ ከመጣ በኋላ ቀደምት ኢትዮጵያውያን እንደወረደ ብቻ ሳይሆን የራሳቸውን ምርምር እያከሉ ጥንት ከነበራቸው የፕላኔት እውቀት፣ የፀሐይ እውቀት፣ የጨረቃ እውቀት፣ የከዋክብት እውቀት፣ የግርዶሽ እውቀት፣ የነፋሳት እውቀት፣ የመባረቅት እውቀት፣ የነፋሳት እውቀት፣ የደመናት እውቀት ጋር እያሰናሰሉ እያገናዘቡ ደግሞ በመራቀቅ ላይ መራቀቅን ጨምረዋል። ስለዚህ የኢትዮጵያ የዘመን አቆጣጠር መሰረት በእውነት ንብ ከብዙ እጽዋት ሰብስባ ቀምማ እንደምታዘጋጀው ጣፋጭ ማር በጣም ሆኖ ጣዕሙ ያማረ መላውን ዓለም ያስደመመ የራሳቸው የዘመን መቁጠሪያ ወይም መስፈሪያ ካላቸው ጥቂት የዓለማት ሀገሮች ውስጥ እንግዲህ አንዷ እንድትሆን አስችሏታል።
የኢትዮጵያ የዘመን አቆጣጠር መሰረቱ መጽሐፍ ቅዱስ ነው። ኢትዮጵያ ለብዙ ሺህ ዘመናት ከትውልድ ወደ ትውልድ ስታስተላልፍ የቆየቻቸው ብዙ መጻሕፍትና ቅርሶች አሉ። ከነዚህም ውስጥ ቀዳሚው መጽሐፈ ሄኖክ ነው። ሌላው ደግሞ በሊቀ ነቢያት ሙሴ የተጻፈው መጽሐፈ ኩፋሌ ነው። የኢትዮጵያ ዘመን አቆጣጠርም በተለይ እስከ ሶስተኛው መቶ ክፍለ ዘመን መጨረሻ እስከ አራተኛው መቶ ክፍለ ዘመን መጨረሻ ድረስ ዘመንን ይቆጥሩ የነበረው የነቢዩ ሄኖክን መሰረት በማድረግ ነውና የኢትዮጵያ የዘመን አቆጣጠር መሰረት መጽሐፍ ቅዱሳዊ ነው ማለት ነው።
ባሕረ ሐሳብ ከሁለት ጥምር የግስ ቃላት የተወሰደ ሲሆን እነዚህም ባህርና ሐሳብ በመባል ለሁለት ይከፈላሉ። ባህር ማለት ዘመን ማለት ሲሆን ዘመናት በጣም ብዙ ቢሆኑም በባሕረ ሐሳብ ስሌት ይሰፈራሉ። ሐሳብ ማለት ደግሞ ቁጥር ማለት ነው። በአጠቃላይ ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው።
ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ቁጥር ያለው ዘመን፣ ዘመን ደግሞ የራሱ የሆነ ልኬት አለው። ባሕረ ሐሳብ ደግሞ የራሱ መስፈሪያ አለው። የተለያዩ አዋዳትን የያዘ ነው። በዕለት፣ በወር፣ በዓመት በዛ ላይ የተመሰረተ ነው እና የባሕረ ሐሳብ ምልአታዊ ትርጉምን በምንመለከትበት ጊዜ በሁለት መንገድ ልናየው እንችላለን። አንደኛ እያንዳንዱ የተለያየን ሐሳብ የሚይዝበት አቋም አለው። ለምሳሌ ሐሳበ ኢትዮጵያ ስንል የኢትዮጵያን calendar ይመለከታል። ሐሳበ አይሁድ ስንል የአይሁድን calendar ይመለከታል። ሐሳበ ግብጽ ሲል የግብፅን፣ ሐሳበ ሂጅራ ሲል እንደዚሁ ሐሳበ ከዋክብት፣ ሐሳበ ሄኖክ፣ ሐሳበ ዲሜጥሮስ፣ ሐሳበ ቢዘን እያለ የሁሉ ጠቅላይ መጠሪያ ደግሞ ባሕረ ሐሳብ ነው። ሐሳበ ጳጉሜን ብለን ደግሞ እናመጣለን። ጳጉሜ በአዘቦት ዓመት አምስት አምስት ትሆንና በሰግር ዓመት ስድስት የምትሆንበት፣ ሐሳበ ልደት ስንል፣ ሐሳበ ትንሣኤ ስንል እንግዲህ ተዘዋዋሪና ቋሚ በዓላትንና አጽዋማትን የምናገኝበትን መንገድ የምናውቀው በዚህ በባሕረ ሐሳብ ነው። ስለዚህ የኢትዮጵያ ባሕረ ሐሳብ መሰረት ብለን ስንነሳ ከኢትዮጵያ ቤተክርስቲያን ነው የሚመነጨው። እንግዲህ calendar ስንል፣ የዘመን አቆጣጠር ስንል፣ ሐሳበ ዘመን ስንል universal ቢሆንም የየራሱ የሆነ ድርሻ አለው። የ civil calendar አለ፣ የ church calendar አለ። ከ church calendar አንጻር ስንመለከት፣ ከቤተ ክርስቲያን የዘመን አቆጣጠር አንጻር ስንመለከት የምናገኘው ጥንተ ነገሩ መጽሐፍ ቅዱሳዊ ነው መሰረቱ። የዓመተ ዓለም ዓመተ ዓለም እንላለን። አሁን አዲሱ ዓመት 2012 ዓመተ ምህረት 7512 ዓመተ ዓለም ነው። ይሄ ዓመተ ዓለም መሰረቱ ከምንድን ነው? ከጥንተ ፍጥረት ነው የሚነሳው፣ ከአዳም ነው የሚነሳው። ስለዚህ የዓመተ ዓለም አቆጣጠር እንላለን። የዓመተ ምሕረት ብለን ስናመጣ ደግሞ ከጌታችን ልደት ከተወለደበት ዘመን አንድ ብሎ በመነሳት የሚቆጥረው አቆጣጠር ነው። ይሄም መሰረቱ ምንድን ነው? መጽሐፍ ቅዱሳዊ ነው። ግን ከክርስትናም ከአይሁድም በፊት የዘመን አቆጣጠር እንደነበረም ይታወቃል። ጥንታዊ ነው። በዚህ በጥንታዊ የዘመን አቆጣጠር ስርዓት ውስጥ ጥንታዊቷ ኢትዮጵያ የዚሁ ባለድርሻም ነች። ከራሷ መልክዓ ምድር በመነሳት የዘመን አከፋፈሏን፣ ዘመን ይከፋፈላል። በወቅት፣ በሰዓት፣ በዕለት፣ በዓመት ይከፋፈላል። የኢትዮጵያን መልክዓ ምድርን ስናይ አራቱ ወቅቶች ላይ ሲመሰረት ክረምት፣ መጸው፣ ሐጋይ በጋና ጸደይ ብለን ስንመጣ ከኢትዮጵያ መልክዓ ምድርና የአየር ጠባይ በመነሳት ነው። ስለዚህ ከአውሮፓው ይለያል ማለት ነው። በዚህ ላይ ስንመለከት አጠቃቀሙን ስናይ ለምሳሌ አሁን አዲሱ ዓመት የሚወድቅበት መስከረም ወር ክረምት ውስጥ ነው ያለው። የክረምት ወቅት ነው። እንግዲህ ሰኔ 26 የገባው መስከረም ማነው ዘመነ ክረምት የሚያበቃው መስከረም 25 ነው። ስለዚህ በክረምት ወቅት ውስጥ ነው የምንገኘው። ይሄ ግን አውሮፓ ላይ ስንሄድ ወደ ኮፕትም ብንሄድ ወደ ግብፅም ብንሄድ አይመጣም። ወደ ሀጋዩ ነው ወደ በጋው ነው የሚሄደው። በእኛ ክረምት ሲሆን በእነሱ በጋ ነው። በእኛ ጸደይ ሲሆን በእነሱ መጸው ነው። አሁን በእኛ መስከረም 26 የሚገባው መጸው ነው። የአበባ ወቅት ነው። የነፋስ ወቅት ነው።
የመኸር ወቅት ነው። ይሄ የመጸው ወቅት ብለን እንላለን። ወደ አውሮፓው ሲሄድ ግን ጸደይ ነው። ስለዚህ ይሄንን የሚመራም ሐሳብ ነው። ልክ መስከረም 1 ርዕሰ አውደ ዓመት ብለን እንነሳለን፣ አዲስ ዘመን። ይሄ ጥንታዊ ነው። ወርን በ30 ቀን መመደብ 12 ጊዜ 30 360 ቀን ይሆናል። ከዛስ ተጨማሪ 5 ቀኖች አሉ። 5 አንድ አራተኛ የሚመጡ 366 ቀን የሚሆንበት ማለት ነው። ይሄ አውድ አለ። የሩብ አውድ በ4 ዓመት ሙሉ ይሆንና አሁን 2011 6 ጳጉሜ ያሰኘው እሱ ነው። ወደ 2012 የተሻገርንበት ይሄ የሐሳበ ጳጉሜንን እይታ የምናይበት ነው። በ civil calendar መስከረም 1ን መስከረም 1 ነው፣ የዘመን መለወጫ ነው በ secular ኡ ይላል። በቤተ ክርስቲያን መነጽር ደግሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ መሰኘቱ በመጥምቆ ዮሐንስ ነው። ከዘመነ ብሉይ ወደ ዘመነ ሐዲስ የመሻገርን ተምሳሌታዊ ፍቺ ነው፣ ትዕምርታዊ ነው። ይሄ ዕለተ ዮሐንስ ይባላል። ከዛ ጋር አያይዘን የምናነሳበት ነው። እንግዲህ የኢትዮጵያን ባህረ ሐሳብ በምንገልጽበት ጊዜ እንግዲህ በየ4 ዓመቱ እንግዲህ ከዚህ ከ Gregorian calendar እና ከ Julian calendar ጋር አነጻጽረን ስናይ ለምሳሌ አሁን መስከረም 1 2012 በ Gregorian calendar September 12 ነው። ሶስቱ ዓመት September 11 ነበር። አሁን September 12 የሆነበት ምክንያት ጳጉሜ 6 ስለሆነች ነው። በ Julian አቆጣጠር ደግሞ August 30 ነው። ሶስቱን ዓመት August 29 ነው። ስለዚህ ይህንን መሰረት የያዘ ነው ማለት ልዩነቱ የምናየው በምንድን ነው? በሁለቱ መካከል ያለው ልዩነት የምናየው ከ Julian ጋር የሚያመሳስለን ዓመቱ 365 አንድ አራተኛ 365 ቀን ከ6 ሰዓት ነው መሬት ፀሐይን ዞራ የሚፈጅባት ጊዜ እንላለን። እኛም የ Julian calendar ን የሚከተሉ የምስራቅ አውሮፓ ኦርቶዶክሳውያን ይሄን ይከተላሉ። ምዕራቡ ደግሞ Gregorian በተለይ ከ16ኛው ክፍለ ዘመን revise ሲደረግ ሲከለስ የለም 6 ሰዓት አይሞላም 5 ሰዓት 48 ደቂቃ ነው 46 ሰከንድ በሚለው ብሂል መሰረት ማሻሻያ ሲያደርጉ ነው አሁን የተፈጠረውን ሶስት አይነት ቁጥርን ሊያመጣ የቻለው። በበዓል ግን አሁን በወር ብተት አሁን Julian ና Gregorian 12ቱ ወር ነው ያላቸው። 12ቱ ወር 31፣ 30 እና 28። አሁን በነሱ 2020 ላይ February 29 ትሆናለች። የኛ በ2011 መጨረሻ ላይ በዘመኑ ሉቃስ ላይ ጳጉሜ 6 ስለሆነች ይህንን ይይዛል። ስለዚህ በወር አመዳደብ፣ በዓመት አመዳደብ እንደገና ደግሞ AD በማለት ዓመተ እግዚ በማለት ይመሳሰላሉ። 2019 ለምሳሌ ዛሬ መስከረም 1 ቀን August 30 2019 ይላል በ Julian calendar። በኢትዮጵያ calendar ማን ነው በ Gregorian calendar September 12 2019 ይላል። እነዚህ ልዩነትና አንድነት አንድ የሚያመሳስላቸው በቤተ ክርስቲያን አቆጣጠር ሁለቱም መሰረታቸው ከክርስቶስ ልደት ጋር አያይዘው እንደሚያዩት ነው የምንረዳበት።
ዓመተ ምሕረትከ ወይጸግብ።
ባሕረ ሐሳብ ማለት ባህር በመጽሐፍ ቅዱስ ውስጥ መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 37 ላይ ዘመን ተብሎ ይፈታል። ሐሳብ ማለት ደግሞ ቁጥር ማለት ነው። ስለዚህ በጥቅሉ ቁጥር ያለው ዘመን ተብሎ የሚገለጽ ነው ባሕረ ሐሳብ ሲባል። ከባሕረ ሐሳብ በፊት ዓመተ ሄኖክ መጽሐፍ ቅዱሳዊ ዘመንን የምንቆጥርበት ርዕሰ አበው ጸሐፌ ትእዛዝ ነቢዩ ሄኖክ ዓመትን የሰፈረበት የዓመትን ልክ የገለጸበት ዓመተ ሄኖክ በመጽሐፈ ሄኖክ ውስጥ የምናገኘው ዘመን የተለካበት ዓመተ ሄኖክም መጽሐፍ ቅዱሳዊ አስተምህሮ አለ እና ነብዩ ሄኖክ ከሞት የተሰወረ የስሙ ትርጓሜ ራሱ አዲስ ታዳሽ ማለት ነውና በዚህም እግዚአብሔር የፈለገው ተስፋ የሚል ትርጉም አለው። ነብዩ ሄኖክ አዳም የእግዚአብሔርን ትእዛዝ ተላልፎ ሞትን ሲያመጣ ነብዩ ሄኖክ ደግሞ አካሄዱን ከእግዚአብሔር ጋር በማድረግ ሞትን ሳይቀምስ ወደ 7000 ዘመናት ያህል የሚጠጋ ዛሬም ድረስ በብሔረ ሕያዋን በሕይወተ ሥጋ የሚገኝ ታላቅ ነብይ ነውና ነብዩ ሄኖክ ዓመትን እንዴት መስፈር እንዳለብን ወራትን እንዴት ማስቀመጥ እንዳለብን በመጽሐፉ ሰፋ አድርጎ ገልጿል ማለት ነው። ይህንን የነብዩ ሄኖክን ስፍር ዓመተ ሄኖክ ብለን እንጠራዋለን።
ገዳም
የኢትዮጵያ ቀደምት ሊቃውንት በቁጥሩ ትምህርት በመራቀቃቸው ከጥቃቅን እስከ ታላላቅ ዑደታት ጠንቅቀው ያውቁ ነበር። ከዚህ ሁሉ ጋር በእጅጉ የሚደንቀው ዘመናዊው ሳይንስ የዑደታትን ነገር በጊዜያችን አምልቶና አስፍቶ ከመናገሩ በፊት ስለ እንቅስቃሴ በጥልቀት ተረድተው ስያሜያቸውንም አዕዋዳት ብለዋል።
አዕዋዳት ስንል እንግዲህ የግዕዝ ስርወ ቃሉ ኦደ ዞረ ማለት ነው። ይህንም አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋሰው ወግስ ወመዝገበ ቃላት ሐዲስ መጽሐፋቸው ላይ ከበር እስከ በር ከዓመት እስከ ዓመት ያለ ለተወሰነ ክበብ ሁሉ የሚነገር ነው በማለት ኦደ ዞረ የሚለውን ትርጉም ይሰጣሉና አዋዳት ስንል ደግሞ በብዙ ቁጥር ሲገለጽ ነውና አዋዳት ስንል የኦደ ብዜት ሆኖ ብዙ ዑደቶችን፣ ብዙ መመላለሶችን፣ ብዙ የዘመን መመላለሶችን የሚገልጽ ነው አዋዳት ስንል። በነቢዩ ሄኖክና በሊቀ ነቢያት ሙሴ አገላለጽ አዋዳት የምንላቸው በዋናነት አምስት ናቸው። እነዚህም አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ሱባኤና አውደ ኢዮቤልዩ ተብለው በነቢዩ ሄኖክ ይገለጻሉ። በሌላ በኩል በባሕረ ሐሳቡ በኩል ሰባት አዕዋዳት አሉ። እነኚህም አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተምና አውደ ቀመር ተብለው በባሕረ ሐሳቡ ይገለጻሉ።
ኢትዮጵያውያን ሊቃውንት በስነ ፈለግ ምርምር እጅግ የሚደነቁ ግኝቶችን ያገኙ ሲሆን ከሚያውቋቸው ምርምሮች መካከል ሰባቱ አዕዋዳት በግንባር ቀደምትነት ተጠቃሽ ሲሆኑ እነዚህም
እንግዲህ ቀደምት ኢትዮጵያውያን ሊቃውንት ወደ ዕለት፣ ወደ ወር፣ ወደ ዓመት ከመሄዳቸው አስቀድሞ ጥቃቅን የጊዜ መስፈርትን በማስላት ይታወቃሉ። አውደ ዕለት ከማለት አስቀድሞ ጥቂቷን የጊዜ መስፈርት ሲያወጧት ሳድሲት ይሏታል። አምስተኛዋን ሐምሲት፣ አራተኛዋን ራብዒት፣ ሁለተኛዋን ካልኢት ካሉ በኋላ ካልኢት ማለት 24 ሴኮንድ ማለት ነው። ወደ ደቂቃ ይሄዳሉ። ከደቂቃ ቀጥሎ ወደ ኬክሮስ ይሄዳሉ። ሰዓት አይሉ አንድ ኬክሮስ 24 ደቂቃ ነው። ከዛ በኋላ ሰዓት ይላሉ። እንግዲህ 12ቱን የብርሃን ሰዓት መዓልት ይሉታል። 12ቱን የጨለማ ሰዓት ሌሊት ይሉታል። መዓልቱና ሌሊቱን የሚያገናኘው 24 ሰዓት ደግሞ ዕለት ይባላል። አውደ ዕለት ማለት እንግዲህ የሰባቱ ዕለታት መሽከርከር ማለት ነው። እንግዲህ እነዚህ አውደ ዕለት የምንላቸው ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እነዚህ ወርን ለማግኘት በሰባት በሰባት ሲመላለሱ የሚኖሩ የጊዜ መስፈርት ወይም የጊዜ ቀመር መታወቂያ አውድ ነው። ስለዚህ የመጀመሪያውን አውደ ዕለት እንለዋለን። ቀጥሎ ያለው አውደ ወር ነው። አውደ ወር በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። እንግዲህ ወር ስንል አውደ ወር ስንል ወር ማለት በግዕዝ ቋንቋ ጨረቃ ማለት ነው። ህም የሚለው ይጨመራል። በዚህ ቀደምት የኢትዮጵያ ሊቃውንት የወርን ዑደት ከጨረቃ ጋር አገናኝተውታል።
ይህም ምን ያመለክታል? ጨረቃ አንድ ወር 29፣ አንድ ወር 30 ስትመላለስ መኖሯን የሚያሳዩበት ትልቅ ሳይንሳዊ እውቀታቸው ነው። ለምሳሌ በሳይንሱም ወይም በጥንት የኢትዮጵያ ሊቃውንት ሳይንስም ወይም ምርምር ወይም ጥበብ ጨረቃ ጠፍ ሆና ወደ ምልአት ተጉዛ ምሉ ሆና እንደገና የጎደለሽ ጠፍ እስከምትሆንበት ጊዜ የሚፈጅባት ቀን ወይም ዕለት 29.5 ነው። ስለዚህ ሳይንሱ ራሱ የወርን ዑደት ከጨረቃ ጋር አገናኝቷል። ስለዚህ ቀደምት ኢትዮጵያውያን ይህን ሳይንስ ስላገኙት አውደ ወር ብለው በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ሆኖ የሚመላለሰውን ዑደት ተናግረዋል። ይሄ ዑደት ደግሞ ሲመላለስ መጨረሻ ላይ አውደ ዓመትን ያስገኛል ማለት ነው። አውደ ዓመት ብለን ስናሰላ አውደ ዓመት የዓመት እሽክርክሪት ሲሆን ይኸውም እንደሚታወቀው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ብለን የምናሰለው የፀሐይ አውደ ዓመት ነው። በጨረቃ ደግሞ አንድ ዓመት የምንለው 354 ዕለት ከ22 ኬክሮስ ከአንድ ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለው በጨረቃና አውደ ዓመት እስከ አምስተኛው ማይክሮ ሰከንድ ድረስ ወርደው ቀደምት ኢትዮጵያውያን ያሰሉ ነበረ። ወደ ዘመናዊ ሳይንስ ስንለውጠው 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ሴኮንድ ወይም ቅጽበት ብለው ቀደምት ኢትዮጵያውያን አጽንተው አስልተዋል። ቀጥሎ እንግዲህ እነዚህ በዕለት የምናሰላቸው የዑደት አይነቶች ሲሆኑ አራቱ ከዚህ በኋላ ምዘረዝራቸው ግን በዓመት የሚሰሉ ታላላቅ የጊዜ መስፈርቶች ናቸው።
ባርክ።
ቀጥሎ ያለው አራተኛው አውደ አበቅቴ ይባላል። አውደ አበቅቴ የ19 ዓመት ዑደት ወይም እሽክርክሪት ነው። እንግዲህ ይህ ዑደት አውደ አበቅቴ ብለን ስንጠራው በተለይ በሳይንሱ ደግሞ the 19 year cycle ይባላል ወይም የሜቶኒክ ዑደት በመባል ይታወቃል። ይሄ አውደ አበቅቴ በተለይ የትንሣኤን በዓል ጥንታውያን ሲያሰሉ በደንብ ተጠቅመውበታል። ለምሳሌ ሙሴ፣ ሐዋርያት፣ በሶስተኛው መቶ ክፍለ ዘመን የተነሳው ዲሜጥሮስ፣ ሊቀ ጳጳሱ ዲሜጥሮስ ይህን ዑደት ጠንቅቀው የቀመሩ ናቸው። ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40 ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሶስት ቀመር ሶስት ተረፈ ቀመር፣ ከ80ው አራት ቀመር አራት ተረፈ ቀመር፣ ከ100 አምስት ቀመር አምስት ተረፈ ቀመር ቁጠሩ እያሉ ያሰሉበት ነበረ። ስለዚህ አውደ አበቅቴ ማለት እንግዲህ በ19 ዓመት ፀሐይና ጨረቃ በተፈጠሩበት ደጃፍ ወይም ሆህት ልክ በ19 ዓመት አንዴ የሚገናኙበት ሲሆን the 19 year cycle በመባል በዓለሙም ሳይንስ የሚታወቅ ነው። ቀጥሎ ያለው ታላቁ ዑደት አውደ ፀሐይ በመባል ይታወቃል። አውደ ፀሐይ እንግዲህ የ28 ዓመት ዑደት ነው። እንግዲህ በሳይንሱም በተመሳሳይ መልኩ solar cycle ሲባል በእኛ ደግሞ አውደ ፀሐይ ይባላል። እንግዲህ አውደ ፀሐይ የ28 ዓመት ዑደት ሲሆን አንዱ ወንጌላዊ ሰባቱን ዕለታት አዳርሶ በ28 ዓመት አንዴ በገባበት ጊዜ መልሶ ይገባል። ይህም በምሳሌ ማስረዳት የተሻለ ይመስለኛል። ለምሳሌ 2000 ዓመተ ምህረትን ብናይ 2000 ዓመተ ምህረት መስከረም 1 አዲሱ ዓመት ዕለቱ ረቡዕ ሲሆን ወንጌላዊ ዮሐንስ ነበረ። ዕለቱ ረቡዕ ነበረ፣ ወንጌላዊ ዮሐንስ ነበር። ልክ በ28 ዓመት በኋላ በ2028 ዓመተ ምህረትም በተመሳሳይ መልኩ መስከረም 1 ዕለቱ ረቡዕ ይሆናል፣ ወንጌላዊ ዮሐንስ ይሆናል። ስለዚህ የ28 ዓመት ዑደት መልሶ መግጠም solar cycle ይባላል በሳይንሱ። በእኛ ደግሞ አውደ ፀሐይ ብለን እንጠራዋለን። ቀጥሎ ያለው ዑደት አውደ ማህተም ይባላል። አውደ ማህተም የ76 ዓመት ዑደት ነው። እንግዲህ ይሄ ታላቅ ዑደት ሲሆን በዚህ ዕለት እንግዲህ በተለይ በዚህ ጊዜ አበቅቴና ወንጌላዊ የሚገናኙበት ነው። ልክ በ76 ዘመን አበቅቴው በተለይ አበቅቴ ሌሊትን ለማስላት የምንጠቀምበት ሂፖክት ብለው ጽሮች ግሪኮች የሚጠሩ ሲሆን በ76 ዓመት አንዴ ወንጌላዊውም አበቅቴም እኩል ይገናኛሉ። ይህንን በምሳሌ ማቅረብ የተሻለ ይመስለኛል። ለምሳሌ በ2000 ዓመተ ምህረት ላይ ወንጌላዊ ዮሐንስ አበቅቴው 23 ነበር። አበቅቴ ሌሊትን ለማስላት ከምንጠቀምባቸው ጊዜ መስፈርት አንዱ ነው። አበቅቴው 23 ነበር፣ ወንጌላዊ ዮሐንስ ነበር። በተመሳሳይ መልኩ በ2076 ዓመተ ምህረትም ወንጌላዊ ዮሐንስ አበቅቴው 23 ይሆናል። ስለዚህ የ76 ዓመት ዑደት አውደ ማህተም ብለው ሊቃውንት ይጠሩታል። ማዕከላዊ ቀመርም ብለው ሊቃውንት ያሰሉታል።
ወይጸግቡ።
ቀጥሎ እንግዲህ ትልቁ ቀመር አውደ ቀመር ይባላል። አውደ ቀመር ከሰባቱ አዕዋዳት ታላቁና ያው የመጨረሻው ወይም ታላቅ ቀመር አብይ ቀመር በመባል የሚታወቅ ሲሆን ወይም አውደ ቀመር ሲባል 532 ዘመን ነው። በ532 ዓመት አንዴ መስከረም 1 ዕለቱ ወንጌላዊው አበቅቴው ሶስቱም እኩል የሚገናኙበት አውደ ቀመር ይባላል። ይህንንም በምሳሌ ማስረዳት በጣም የተሻለ ይመስለኛል። በ2000 ዓመተ ምህረት ላይ አዲሱ ዓመት መግቢያው ዕለቱ ረቡዕ፣ ወንጌላዊው ዮሐንስ፣ አበቅቴው 23 ነበረ። ዕለቱ ደግሞ አለው ረቡዕ ወንጌላዊ ዮሐንስ፣ አበቅቴው 23 ነበር። ልክ በ532 ዓመቱ በ2532 ዓመተ ምህረትም በተመሳሳይ መልኩ አዲሱ ዓመት መስከረም 1 ዕለቱ ረቡዕ ይሆናል፣ ወንጌላዊው ዮሐንስ ይሆናል፣ አበቅቴው 23 ይሆናል። ስለዚህ የ532 ዓመት የጊዜ የዕለት በተለይ የአበቅቴ የወንጌላዊ መገጣጠም ቀደምት ሊቃውንት አውደ ቀመር በመባል ያነሱታል። ስለዚህ ሰባቱ አዕዋዳት ጊዜን የምንሰፍርባቸው፣ ጊዜን የምናውቅባቸው፣ በተለይ ከሽክርክሪት ጋራ ከዑደት ጋራ የተያያዙ ታላላቅ የጊዜ መስፈርታት ናቸው።
ምሕረት ወይጸግብ።
ነቢዩ ሄኖክ ዕለትን ወይም ደግሞ አውደ ዕለት ብሎ የገለጸው የሰባቱን ዕለታት መመላለስ ነው። ይህም የስነ ፍጥረት መጀመሪያ ከሆነው ከዕለተ እሁድ ጀምሮ እስከ ዕለተ ቀዳሚት የእረፍት ቀን ድረስ እነኚህ ሰባቱ ዕለታት የሚመላለሱበት አውደ ዕለት ተብሎ ይጠራል። ሁለተኛው በነቢዩ ሄኖክ የተገለጸው አውድ አውደ ሆሄት፣ አውደ መስኮት ወይም አውደ ሀዋህው ተብሎ ይገለጻል። ሆሄት በነቢዩ ሄኖክ አገላለጽ መስኮት ማለት ነው፣ የሰማይ መስኮት ማለት ነው። በዚህም መስኮት ውስጥ 30 ኬንትሮሶች አሉ። የወሩ 30 ቀናትም በዚህ ሲመላለሱ አንድን ወር ያስገኙልናል ማለት ነው። በዚህም አውደ ሆሄት የሚለው ሁለተኛው አውድ በነቢዩ ሄኖክ የተገለጸው ይህ ነው። ሶስተኛው አውደ ዓመት ነው። በነቢዩ ሄኖክ አገላለጽ አንድ ዓመት 364 ቀናት ወይም 52 ሱባኤ ያህል ነው ያሉት። ይህም ፀሐይ በምስራቅ በኩል 6 የመውጫ መስኮቶች አሏት። በምዕራብ በኩል ደግሞ እንዲሁ የምትገባበት 6 መስኮቶች አሉ። በእነኚህ 6 መስኮቶች ሁለት ጊዜ ያህል ስትመላለስ ዓመቱ ይጠናቀቅና የዕለታቱን ቁጥር 364 ሆኖ አውደ ዓመት የሚለውን ሶስተኛውን አውድ ያስገኝልናል ማለት ነው። አራተኛው አውድ በነቢዩ ሄኖክ የተገለጸው አውደ ሱባኤ፣ ሊቀ ነቢያት ሙሴም ይህንኑ በምስክርነት ያስቀምጣልና አውደ ሱባኤ ስንል ሱባኤ 7 7 አደረገ ማለት ነው። ሰባት ስንል ደግሞ የቀን ሱባኤ አለ 7 ቀናት፣ የዓመት ሱባኤ ደግሞ 7 ዓመታት አሉ። በየሰባት ዓመቱ የሚመላለስ አውድ አውደ ሱባኤ ተብሎ ይጠራል። እስራኤላውያን በሳምንቱ ውስጥ 6 ቀናትን ከሰሩ በኋላ ሰባተኛው ዕለት የእረፍት ቀን እንዲሆናቸው ታዘው ስለነበር ለእስራኤላውያን ብቻ ሳይሆን ለመላው የሰው ልጆችና እንስሳት ቅዱሳን መላእክትም ጭምር ዕለተ ቀዳሚት የእረፍት ቀን ሆና ተሰጥታለች። በዚህም ስድስቱን ቀን ከሰሩ በኋላ ሰባተኛውን ዕለት የእረፍት ቀን አድርገው የሳምንት የዕለት ሱባኤን ይጠቀማሉ። የዓመት ሱባኤው ደግሞ ስድስቱን ዓመት ከሰሩ በኋላ ሰባተኛው ዓመት የእረፍት ቀን ይሆን የእረፍት ዓመት ይሆንና አውደ ሱባኤ ተብሎ የሚጠራውን አራተኛውን አውደ ሱባኤ ያስገኛል ማለት ነው። አምስተኛውና ሌላኛው የመጨረሻው የነቢዩ ሄኖክ የሱባኤ አይዋድ አገላለጽ አውደ ኢዮቤልዩ ነው። ኢዮቤልዩ 7 ጊዜ 7 ሱባኤ ማለት ነው። በዚህም 7 ጊዜ 7 49 ዓመታት ያህል ነው። 49ኙ ዓመታት የሚመላለሱበት አውደ ኢዮቤልዩ ይባላል።
ወይጸግቡ ጠላተ።
ስፍረ ሰዓት በነቢዩ ሄኖክና በባሕረ ሐሳቡ ብዙ የሚያመሳስላቸው ነገሮች ቢኖሩም የተወሰነ ልዩነት አለው። በዓመተ ሄኖክ የዓመቱ የመጀመሪያ ወር ዓለም የተፈጠረበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን አዳም ለማዳን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተጸነሰበት፣ አዝርት በዘር መልኩ ወደ መሬት የሚወድቁበት የመጋቢት ወር ነውና ሊቀ ነቢያት ሙሴና ነቢዩ ሄኖክ የዓመቱ የመጀመሪያ ወር አድርገው የሚቆጥሩት መጋቢት ወርን ነው። በሌላ በኩል በባሕረ ሐሳብ ደግሞ ከአባታችን ኖህ ቃል ኪዳን በኋላ የዓመቱ የመጀመሪያ ወር የተደረገው መስከረም ነው። መስከረም የዓመቱ ሰባተኛ ወር እንደሆነ በተለያየ የመጽሐፍ ቅዱስ ክፍል ውስጥ ተጠቅሶ እናገኛለን። በዚህም የጥፋት ውሃ የጎደለበት፣ አባታችን አብርሃም ቃል ኪዳን የተቀበለበት፣ ቅዱስ ያዕቆብ ወደ ቤቴል ወጥቶ መሰዊያን የሰራበት፣ አደይ አበባን ፈክቶ የምንመለከትበት የዓመቱ የመጀመሪያው ወር የዓመቱ ሰባተኛው ወር መስከረም ነው። ኖህ ለእግዚአብሔር የሚስማማውን መስዋዕት አቅርቦ ቃል ኪዳን የተቀበለው በዚህ በመስከረም ወር ነበረ። ካምም አባታችን ካም አደይ አበባ በመያዝ እንቆ ዮጳሽ እንቁጣጣሽ እንደ ጠራ እንቁ ሁኑ በሚል በስጦታ መልኩ የእግዚአብሔርን ምሕረቱን ለማሰብ ስጦታ ያበረከተውም በዚሁ በመስከረም ወር ነውና መስከረም ወር እና መጋቢት ወር ሁለቱም በድምቀት ይከበሩ የነበሩ በዓላት ነበሩ። በኋላ ግን የመስከረም ወር የዓመቱ መጀመሪያ ወር ተደርጎ ቃል ኪዳኑ እየተዘከረ ቆይቷል። ነገር ግን ዓለም የተፈጠረውም የዓመቱ የመጀመሪያ ወርም እስራኤላውያንም ከግብጽ የወጡበት በዚሁ በመጋቢት ወር ነውና ጌታችንም የተጸነሰው በዚህ ወር ነው። የዓመቱ የመጀመሪያ ወርም መጋቢት ነው። በዚህም ቃል ኪዳኑን በመዘከር እንቆ ዮጳሽ በማለት እንቁጣጣሽ እጅግ በጣም አካባቢው በአደይ አበባ ፈክቶ የምንመለከትበት የመጀመሪያ ወርም ተደርጎ በባሕረ ሐሳቡ አቆጣጠር እንዘክረዋለን ማለት ነው። በዚህም ስፍረ ሰዓቱ መጋቢት ነቢዩ ሄኖክ ዓመቱ የሚጀምረው እኩል መዓልትና እኩል ሌሊት ሆኖ እንደሆነ ይናገራል። በዚህም ነቢዩ ሄኖክ ዕለትን የሚለካው በክፍል ነው። አንድ ዕለት 18 ክፍሎች አሉት። 18ቱ ክፍሎች መዓልቱ 9 ክፍል፣ ሌሊቱ 9 ክፍል። የነቢዩ ሄኖክ አንድ ክፍል 80 ደቂቃ ወይም 1 ሰዓት ከ20 ያህል እርዝማን ያለው። በዚህም ዓመቱ መጋቢት ላይ ሲጀምር 12 12 ሰዓት ሆኖ ከጀመረ በኋላ ወሩ ሲጠናቀቅ መዓልቱ አንድ ክፍል ጨምሮ 10 ክፍል ሲሆን ሌሊቱ ደግሞ በአንድ ክፍል ይቀንስና 8 ክፍል ይሆናል። ስለዚህ የመጋቢት ወር መጨረሻ ላይ 10 ክፍል የመዓልት እናገኛለን። የሚያዝያ ላይ ደግሞ በተጨማሪ አንድ ተጨማሪ ክፍል በመጨመር 11 ክፍል ሆኖ ሌሊቱ 7 ክፍል ይሆናል። የግንቦት ወር መጨረሻ ደግሞ መዓልቱ የሌሊቱን እጥፍ ሆኖ 12 ክፍል በመሆን 16 ሰዓት ማለት ነው። ሌሊቱ ደግሞ በግማሽ 6 ክፍል ይሆንና የ8 ሰዓታት ያህል ርዝማኔ ይኖረዋል። በዚህ መልኩ እስከ ግንቦት ወር ከጨመረ በኋላ ከሰኔ ወር ጀምሮ ደግሞ እስከ መስከረም ወር ድረስ መዓልቱ እየቀነሰ በሌላ በኩል ሌሊቱ እየጨመረ ሄዶ መዓልቱና ሌሊቱ 9 9 ክፍል በመሆን ወይም 12 12 ክፍል በመሆን የመስከረም ወር ሰባተኛው ወር ይጀምራል ማለት ነው። ከመስከረም እስከ ህዳር ድረስ ደግሞ መዓልቱ እንደዚሁ ከነበረው 9 ክፍል እየቀነሰ ሄዶ የህዳር ወር መጨረሻ ላይ መዓልቱ የሌሊቱን ግማሽ ይሆንና 8 ሰዓት ሲሆን ሌሊቱ ደግሞ የመዓልቱን እጥፍ ሆኖ 16 ሰዓት ይሆናል። ከዛ ቀሪው የበጋ ወቅት ደግሞ 3 ወራት ያህል እርዝማኔ አለ። በዚህም መዓልቱ እየጨመረ ሄዶ 9 ክፍል ሲደርስ ሌሊቱ ከነበረው 12 ክፍል እየቀነሰ ሄዶ በ3 ወራት ውስጥ 9 ክፍል ያህል ይሆንና የሚቀጥለው አዲስ ዓመት በዚሁ እኩል መዓልትና እኩል ሌሊት ሆኖ ዓመቱ ይጠናቀቃል ማለት ነው። በነቢዩ ሄኖክ የአቆጣጠር ስፍር።
አድባረ
በባሕረ ሐሳብ ደግሞ ከመስከረም ወር ጀምሮ መስከረም ወር መዓልቱና ሌሊቱ እኩል ሆኖ 12 12 ሰዓት ሲሆን ጥቅምት ወር ደግሞ መዓልቱ 11 ሰዓት ይሆንና ሌሊቱ 13 ሰዓት ይሆናል። ህዳር ወር ላይ ደግሞ መዓልቱ 10 ሰዓታት ያህል ከሆነ በኋላ ሌሊቱ 14 ሰዓታት ይሆናል። የህዳር ወር በዚህ መልኩ ካለቀ በኋላ ታህሳስ ወር ሌሊቱ 15 ሰዓታት ይደርስና መዓልቱ ደግሞ 9 ሰዓታት ያህል ይሆናል። በዚህ መልኩ የሶስት ወር እና የአራት ወር ቆይታው እስከ መጋቢት ድረስ መዓልቱ ህዳር ላይ ከቀነሰ በኋላ ታህሳስ ላይ የመጨረሻው 9 ሰዓት ከደረሰ በኋላ መልሶ እስከ መጋቢት ድረስ ባለው አንዳንድ ሰዓት ይጨምራል በየወሩና በዚህም መጋቢት ወር ሲጀምር መዓልቱም ሌሊቱም እኩል 12 12 ሰዓት ሆኖ ይጀምራል ማለት ነው።
ወይረው
የኢትዮጵያ ዘመን አቆጣጠር 12 ጊዜ 30 360 እና ጳጉሜን 5 ወይንም 6 የምትሆንበት፣ ግሪጎሪያን እና ጁሊያን ደግሞ ጳጉሜን የላቸውም፣ ለየወሩ በትነዋታል። ስለዚህ ይሄ ነው አንዱ የወር። በመባቻ ደግሞ አንገናኝም። እነሱ January 1 ይላሉ፣ እኛ መስከረም 1 ላይ ነው እንግዲህ ስናሰላው። ሌላው AD የሚሉት እነሱ አሁን 2019 ላይ ናቸው። በፀሐይ አቆጣጠር 2019 ይላሉ፣ እኛ 2011 እንላለን። አሁን ልዩነት እዚህ ላይ ያለ ይመስላል። የ7 ዓመት በኋላ ደግሞ ከ January ወይንም ከታህሳስ 24 በኋላ ደግሞ የ8 ዓመት ልዩነት የሚያመጣበት አቆጣጠር አለ። ግን ይሄ መሰረቱ ከምንድን ነው ሲባል እኛ ራሳችን የምንከተለው እንግዲህ መነሻ የሚያደርገው መጽሐፍ ቅዱሱ ነው። የትውልድ እንግዲህ ከክርስቶስ ልደት በፊት የነበረው ዘመን ስሌት ነው። እኛ 5500 እንላለን። በሌላው አቆጣጠር ደግሞ 3761 ይላል በኦሪቱ፣ በሌሎቹ ደግሞ 4000 ያደርጉታል። ይሄ 5500 በተለይ አናኒዮስ የሚባል በአራተኛው century የነበረ ሊቅ አለ። እሱ የመሰረተው ነው፣ ስሌቱን ያወጣው ነው። በምንከተለው የሰብአ ሊቃናት የመጽሐፍ ቅዱስ ዘር ወይም version ላይ ነው። ሌላ አቆጣጠር 5492 የሚጠቀም አለ። ስለዚህ በሁለቱ መሃል የስምንት ስሌት ያመጣው የአቆጣጠር መንገዳቸው ነው በሚከተሉት። እኛ ግን አሁን ዛሬ መስከረም 1 ቀን 2012 ብቻ አይደለም የተቀበልነው፣ 2020ን በኢትዮጵያ አቆጣጠር ተቀብለናል። 2020 ምን ማለት ነው? የፀሐይና የጨረቃ ጥምር አቆጣጠር ነው፣ lunisolar። 2012 የፀሐይ ነው። ለምንድን ነው የሚያገለግለው 2020? ልደት በ2012ን ማግኘት እንችላለን፣ ፀሐያዊ ስለሆነ። ጥምቀት፣ ቃና ዘገሊላ፣ ሌሎች በዓላት በየዓመቱ ቋሚ ናቸው። የሚውሉበት ዕለቱ ነው የሚቀያየረው። አምና ሰኞ ከዋለ ዘንድሮ ማክሰኞ ይውላል። ስለዚህ 2020ን የምንፈልገው ለምንድን ነው? ዘንድሮ ፋሲካ ሚያዝያ 11 መሆኑን የምናውቀው በ2020 ተጠቅመን ነው። ለምን? ፋሲካ የተመሰረተው በጨረቃ ላይ ስለሆነ፣ ጾማችን የተመሰረተው አብይ ጾም በጨረቃ ላይ ስለሆነ፣ ስለዚህ lunisolar አለን ማለት ነው። በፀሐይ ብቻ አይገኝም። ለምን? መሰረቱ የአይሁድ ፋሲካ ጋር ይያያዛልና። ጌታችን ኢየሱስ ክርስቶስ የአይሁድን ፋሲካ በጸሎተ ሐሙስ ዕለት አክብሮ ነው ዓርብ ተሰቅሎ እሁድ የተነሳው። ስለዚህ ያንን ይከተላል። 2011 ላይ ሚያዝያ 20 ያከበርን ፋሲካ። ከዛ በፊት 2010 ላይ መጋቢት 30 ነው ያከበርነው። አሁን ደግሞ 2012 ላይ ሚያዝያ 11 ነው። በማን ምክንያት? በጨረቃ ምክንያት፣ ሙሉ ጨረቃን ስለሚከተል ፋሲካ። ስለዚህ 2020 እኛ ተቀብለናል። መስከረም 1 ላይ 7512 ተቀብለናል። ስለዚህ ከሌሎቹ ጋር አንዱ የሚለየን በዓመተ ዓለምም እንለያያለን። እንዲያውም የኛ 7512 እንላለን። ሌሎቹ ግን ስድስተኛው ሺህ ውስጥ ነው ያሉት። አሁን በአይሁድ አቆጣጠር መሰረት 5779 ዓመተ ዓለም ነው። በሌሎቹ ደግሞ 4000 ስንደምርበት 2019 ላይ 4000 ስንደምርበት ወደ 6000 አጋማሽ ላይ ነው የሚመጣው። እኛ ስምንተኛ ሺህ ውስጥ ነው ያለነው። እነሱ ስንተኛ ሺህ ውስጥ ናቸው? ገና ሰባተኛ ሺህም አሉ፣ ስድስተኛም ሺህ ውስጥ አሉ። ስለዚህ የተለያየ ታሪካዊ ዳራ አለው እና እዚህ ላይ ልብ ማለት ያለብን ኢትዮጵያ ቤተክርስቲያን ሁለት አይነት አቆጣጠር አላት። አንደኛው ፀሐያዊ ነው። ሁለተኛው የፀሐይና የጨረቃ ጥምር አቆጣጠር ነው። በዚህ መሰረት ላይ ነው ተመርኩዘን የምንሄደው።
ጳጉሜ ማለት በግሪክ ጭማሪ ማለት ሲሆን ዓመቱን በ30 ቀናት ስንከፍለው የሚተርፉትን ዕለታት ሰብስበው የሰየሟት ተጨማሪ ወር ናት። ወይም በየዕለቱ በፀሐይና በጨረቃ አቆጣጠር መካከል የሚፈጠረው ልዩነት ሰብስበው ያከማቹባት ወር ትባላለች። በአንድ በኩል በጣም ትንሿ ወር ስትሆን ከሌሎቹ የኢትዮጵያ ወሮች በተለይም ስሟ ኢትዮጵያዊ ያልሆነ ወር ከመሆኗ ባሻገርም በሁለት ዘመናት መካከልም እንደ መሸጋገሪያ የምትታይ ወር ናት።
ባርክ አክሊለ ዓመት።
ጳጉሜን ማለት በግሪክ ኤፔጎማኒ ጭማሪ፣ የዓመት ተረፍ ዕለታት ለማለት የተሰጠ ስያሜ ነውና 360 ዕለታት ቋሚ የሆኑ የዓመቱ ዕለታት አሉ። ከነዚህ ላይ በባሕረ ሐሳቡ አቆጣጠር በየዕለቱ 52 ካልዒትና 31 ሳልሲት ያህል ፀሐይ ታተርፋለች የሚል ሐሳብ ነው። እነኚህ ሽርፍራፊ ሰዓታት ደግሞ በ360 ሲባዙ ጳጉሜን 5፣ በ4 ዓመት አንዴ 6 እና በ600 ዓመት አንዴ 7 ያህል ትሆናለች የሚል ሐሳብ ነው። ከዚሁ ጋር ተያይዞ ዓመተ ሄኖክን ስንመለከት ነቢዩ ሄኖክ አንድ ዓመትን ያስቀመጠበትን ስንመለከት ወይትፌጸም ዓመት በመዋዕል 360 ወረቡዕ ወአማን ነገሩ ወጥንቁቀ ሐሳቡ ዘልኩ ይላልና ዓመቱም በ364 ቀን ይፈጸማል፣ ነገሩም እውነት ነው፣ የተጻፈውም ቁጥሩ የተጠነቀቀ ነው ይላል መጽሐፈ ሄኖክ ምዕራፍ 28 ቁጥር 11 ላይ ማለት ነው። ነቢዩ ሄኖክ አንድን ዓመት በ52 ሱባኤ ትርፍ ዕለት እንደሌለው፣ ከሱባኤ ያለፈ ዕለት እንደሌለው፣ ቁጥሩም የተጠነቀቀ እንደሆነ አጽንኦት ሰጥቶ በተለያዩ ምዕራፎች ውስጥ ገልጿል። ባሕረ ሐሳብ ግን በተለይ በሶስተኛው መቶ ክፍለ ዘመን ላይ፣ አራተኛው መቶ ክፍለ ዘመንና ሶስተኛው መቶ ክፍለ ዘመን ላይ በዲሜጥሮስ በኩል እየተገለጠ ነው። ነገር ግን መጽሐፍ ቅዱሳዊ መሰረቱን ስንመለከት አንድ ዓመት 364 ቀናት እንደሆኑ በየዓመቱ በዓላትና አጽዋማትም ይህንኑ መሰረት አድርገው ሲቆጠሩ ያንኑ ጥንተ ዕለታቸውን ጠብቀው ይዘከራሉና በዚህ መልኩ ነው።
የጳጉሜን ስያሜዋና የሽርፍራፊ ሰዓቱ ልክ ማለት ነው።
አውደ ጳጉሜን የ4 ዓመት ዑደት መሰረታዊ ነው። አንድ አራተኛ አንድ አራተኛ ያለ የሚሞላ ማለት ነው። ስለዚህ ይሄ የ4 ዓመት አውድ ማቴዎስ ላይ 5፣ ማርቆስ ላይ 5፣ ሉቃስ ላይ 5፣ ዮሐንስ 6 ብሎ ያስቀምጠዋል። ከጥንት ጀምሮ ያለው ስርዓቱ ይሄ ነው። የ532 ዓመት አብይ ቀመር የሚያሳየን ይሄ ነው። አምስተኛ ጳጉሜ ምን ትባላለች? ምሪያ ትባላለች። የልደት የጌታችን ልደት አመልካች ነች። ስድስተኛ ጳጉሜ ሰግር ነች። ከዛ ውጪ ሰባተኛ ጳጉሜ የምትባል ነገር በሐሳብ እንጂ በተግባር ኖራ አታውቅም፣ ወደፊትም አትኖርም። አለበለዚያ ካሌንደሩን ምን ያደርገዋል? ይንደዋል። ፋሲካን ልደትናን ምሪያና ልደትን ያለያያቸዋል። አብይ ቀመር ሰንጠረዥን ስትመለከት በየ532 ከጥንተ ፍጥረት ጀምሮ እስከ ምጽአት አራቱ ነው የሚመላለሱት። ከየት መጥቶ ነው ጳጉሜን ሰባተኛ በተግባር ላይ የለችም? ምክንያቱም የሚታይ ነውና። ይሄን ደግሞ በሰንጠረዥ ውስጥ ማየት እንችላለን። እዚህ ላይ ይሄ ጥንታዊው ከብራናው የተቀዳ ነው። ይሄ የምናየው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ይላል፣ ይመላለሳል። ስለዚህ እያንዳንዱ አንድ አራተኛ አንድ አራተኛ ብሎ ምሪያና ሰግር ይላል። በየዓመቱ መስከረም አንድን የምናውቀው በምሪያና በሰግር ብቻ ነው። ሰባተኛ ጳጉሜ ምን ብለን ልንጠራት ነው? አልነበረችም። በጥንትም መዝገብ ውስጥም በሰንጠረዥ ውስጥም የለችም። ስለዚህ ይሄ የባህር ሐሳብ ኢትዮጵያ የራሷ የሆነ ልዩ አቆጣጠር አላት ሲባል በእውቀት ላይ ተመስርተን መስራት አለብን። ዘመኑን ለማወቅ አሁን ዘንድሮ 2012 ገናን የምናከብረው መቼ ነው? ታህሳስ 28 ነው፣ ማክሰኞ። ጳጉሜ 5 ማክሰኞ ነው የዋለችው። አሁን ጳጉሜ 6 ማነው? ጳጉሜ 7 ማን ላይ ነው የምትውለው? ዮሐንስ ላይ ነው? ማርቆስ ላይ ነው? ሉቃስ ላይ ነው? ማቴዎስ ላይ ነው? ስለዚህ እነዚህ ሳልሲት ልም የሆኑ ክፍልፋዮች ተገኝተዋል የሚል ሐሳብ የተለያዩ ጽሑፎች ላይ እናነባለን። በተግባር ግን የሉም። በዓለ ፍስሕ ከዋለበት ቀን ቀጥሎ ያለው እሁድ የክርስቶስ ፋሲካ ነው። ሁልጊዜ እሁድ መዋል አለበት ይላል። ይሄ አንዱ መሰረት ነው። ዘሌዋውያን 23:5 ላይ ደግሞ በመጀመሪያው ወር ሲመሽ በ14ኛው ቀን የእግዚአብሔር ፋሲካ ነው ይላል። ዲድስቅልያ ደግሞ ምን ይላል? በዓለ ፍስሕ ከዋለበት ቀን ቀጥሎ ያለው እሁድ የክርስቶስ ፋሲካ ነው ይላል። ዕለተ ምሪያን ደግሞ ወደ ማን ይመራታል? ወደ ልደት ይመራታል። ስለዚህ ይቺ ሰባተኛዋ ጳጉሜ ከመጣች ነገሩ ምን liturgical calendar ኡን የስርዓት አምልኮ ስርዓቱን ሁሉ ምን ያደርገዋል? ያዛንፈዋል። ጳጉሜን 7 አልነበረችም፣ አልገባችም፣ ሰንጠረዥ ውስጥ የለችም። የ19 ዓመት አውደ አበቅቴና የ28 ዓመት አውደ ፀሐይ የሁለቱ ጥምርታ የ532 ዓመት ሽክርክሪት ውስጥ የለች። አሁን 15ኛውን ከጀመርን በ49 አንድ ብለን ዘንድሮ 64ኛ ዓመት ላይ ደርሰናል። ወደሚቀጥለውም ስንሄድ ይሄንኑ ይዘን ነው የምንሄደው። ስለዚህ ታውቅ ዘንድ የዘመንን ምስጢር የምትመረምር እወቅ ይላል መርሐ ዕውር፣ ካለማወቅ ወደ ማወቅ የሚመራው መጽሐፍ ማለት ነው። ስለዚህ በዚህ መልክ ብናየው፣ ብንረዳው፣ ብንገነዘበው፣ በተለይ በስርዓተ ትምህርት ውስጥ የሚካተትበት ነገር ቢፈለግለት፣ text book ውስጥ ላይ እኮ የለም፣ የተዛባ ነገር ነው የምናየው። አራቱ ወቅቶች መጸው ተረስታ በልግና ጸደይን አንድ ሁለት አድርገው አንድ የሆኑትን የሚጠቀሙበትን ነገር ነው የምናየውና ትኩረት ሊሰጠው ይገባል። ማን? ከፍተኛ ትምህርት ተቋማት፣ በዋናነት ትምህርት ሚኒስቴርና ባህል ሚኒስቴር።
የኢትዮጵያ የዘመን አቆጣጠር ለየት ከሚያደርጉት ነገሮች አንዱ ጳጉሜ የምትባል 13ኛ ወር ስትሆን የቤት ኪራይና የወር ደሞዝ የማንከፍልባት የማንቀበልባት ወር ከመሆኗ ባሻገር ሲሻት አምስት ሲያስፈልጋት ስድስት የምትሆን ወር ናት። እንዲያውም ከ12ቱ ወሮች ጳጉሜ በብዙ መንገድ የተለየች ናት።
ጳጉሜን 5 እና የገና በዓል በተመሳሳይ ዕለት የሚውሉበት ምክንያት እሱን ከማየታችን በፊት ነቢዩ ሄኖክ አንድን ዓመት ሲያስቀምጥ አንድ ዓመት አራት ወቅቶች አሉት። እነኚህ አራት ወቅቶች ደግሞ እያንዳንዳቸው 91 91 ዕለታት ወይም ደግሞ 13 ሱባኤ፣ እያንዳንዱ ወቅት 13 ሱባኤ ያህል ይሆናል። እያንዳንዱ ወቅት ደግሞ በተመሳሳይ በዕለተ እሁድ ይጀምራል። በተመሳሳይ በዕለተ እሁድ ነው የሚጀምረው። በዚህም ለምሳሌ የጸደይ ወቅት መጋቢት 1 በዕለተ እሁድ ሲጀምር፣ የክረምት ወቅት ደግሞ መጋቢት ሰኔ 1 በዕለተ እሁድ በተመሳሳይ ይጀምራል እና በ91 ዕለታት ውስጥ የምናገኘው ተመሳሳይ የዕለት ልክን ነው። ተመሳሳይ ዕለት ለምሳሌ በዕለተ እሁድ ጀመርን የጸደይን ወቅት፣ የክረምቱን ወቅት ደግሞ እንዲሁ በተመሳሳይ በዕለተ እሁድ ይጀምራል። ዓመቱም በነቢዩ ሄኖክ አቆጣጠር በዕለተ እሁድ ነው የሚጀምረው። የስነ ፍጥረት ምህዳሩን መሰረት ያደረገ ነው። በሌላ በኩል ጳጉሜን 5 ከገና ልደት ጋር በተመሳሳይ ዕለት የምትውልበት ምክንያት መስከረም፣ ጥቅምት፣ ህዳር፣ ታኅሳስ ብለን የወራት ቆይታችን ከገና በዓል ጋር የተዛመደበት ምክንያት ተጨማሪዋ እቺ ጳጉሜን 5 ስንል እንግዲህ አንድ ዕለት እንጨምራለን ማለት ነው። በዚህም የሱባኤው የሶስት ወሩ ወይም የ91ዱ ዕለታት ሂደት ያችን ጳጉሜ 5 እና የገናው ዕለት በተመሳሳይ ቀን እንዲውል አድርጎታል ማለት ነው።
ጳጉሜ 5 ቀን በቤተ ክርስቲያን ሊቃውንት ዘንድ ዕለተ ምሪያ ወይም የተመረጠች ቀን ትባላለች። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ለመጠበቅ ሊቃውንቱ ሲያሰሉባት የቆየች ዕለት በመሆኗ ነው ይህንን ስያሜ ያገኘችው። የጌታችን የልደት ቀን ወይም የገና በዓልን የምትወስነው ይህችው ጳጉሜ 5 ቀን ናት። ልደት ወይም የገና በዓል የሚውለው ጳጉሜ 5 በዋለበት ቀን ነው።
ገዳም።
ጥበብን እንግዲህ ለመጠበቅ፣ ለማሳደግ፣ በሱ በጥበብ ለመጠቀም የጥበብ ባለቤትን መጀመሪያ ማወቅ ያስፈልጋል። የጥበብ ባለቤት ልዑል እግዚአብሔር ነው። መሰረቱ ደግሞ ቀደምት አበው እግዚአብሔርን አጋዥ አድርገው የሰሩት ጥንታዊ ታሪክና ጥበብ ነው። የኢትዮጵያ ታሪክ ስንል እንግዲህ የኢትዮጵያ የተዋሕዶ ቅድስት ቤተክርስቲያን ታሪክ እንደማለት ነው። ጥበብ ሀብት ነው። ጥበብ አይለወጥም። የጥበቡ ባለቤት ደግሞ መድኃኔዓለም ነው። ይህ ጥበብ የትናንት መሰረት ለዛሬ ደግሞ ቤት ስለሆነ በስጋም በነፍስም ሕይወታችን እንዲጸና ልናውቀው ልንጠብቀው ያስፈልጋል። ካልሆነ ግን ያለንን ጥበብ ትተን የምዕራባውያንን የጥፋት ጉዞ ከተከተልን ያ ጥበብ ከኛ ይሰወራል እና ይህንን ጥበብ በመጀመሪያ የጥበብ ባለቤት እግዚአብሔር መሆኑን፣ በመቀጠል ደግሞ ምዕመናን ሕዝቡ ይህንን ለኢትዮጵያውያን የተሰጠ ልዩ ጥበብ በምን መልኩ መጠበቅ እንዳለባቸው፣ ያንን ጥበብ ማወቅ እንዳለባቸው፣ በተለይ ደግሞ መጽሐፈ ሄኖክ ብዙ ጥበብን የያዘ መጽሐፍ ነው። ጥንታዊ ቅርሳችን ነው። ይህንን ቅርስ በቅርስ መልኩ ማስቀመጥ ብቻ ሳይሆን በውስጡ ያለውን አባቶቻችን ጽፈውት ያለፉትን ጥበብ ደግሞ ትርጉም ልንሰጠው ተግባር ላይ ልናውለው ይገባልና ባሸዋ ላይ የተሰራ ቤት እንደማይጸና ሁሉ እኛም ከሚመጣው ጥፋት ለመዳን የእግዚአብሔርን ጥበብ መሰረት አድርገን ለሕዝቡ በሚረዳበት መንገድ በተለይ የመገናኛ ብዙሃን ይህ ኃላፊነት አለባቸው። ኢትዮጵያውያን የጥበብ ባለቤት እንደሆኑ ያንን የጥበብ ባለቤትነት ደግሞ በሚነካ፣ በሚታይ፣ በሚዳሰስ መልኩ ገልጦ ለሕዝቡ በማሳየትና በማስረዳት ጥበብ ሀብት እንደሆነ ያንን ጥበብ ደግሞ ልንጠቀመውና ልንጠብቀው እንደሚገባ ማሳወቅ ይጠበቅብናል ማለት ነው።
ትባርክ አክሊለ ዓመተ ምሕረት ወይጸግቡ ጠላተ